የእመቤታችን የቅድስት ድንግል ማርያም እረፍቷ በጥር ነው፣ መቃብሯ ደግሞ በነሐሴ ነው ይባላል እና በዚህ ጊዜያት ውስጥ ምንድን ነው የተከናወነው ምስጢር፣ ምንድን ነው የተደረገው የሚለውን ቢያብራሩልን የሚል ጥያቄ ነው።
ቅድም እንዳልኳችሁ ወላዲተ አምላክ ሰዓሊተ ምሕረት ድንግል ማርያም ያረፈችው ጥር 21 ቀን ነው። ጥር 21 እሁድ ነበር የነበረው። አርፋ ቅዱሳን ሐዋርያት ዮሐንስ ወንጌላዊ በነገረ ማርያም ላይ በጣም በሰፊው ተናግሯል። እዚህ ተነግሮ የማያልቅ ታምራት ተከስተዋል። ወላዲተ አምላክ ገና ከማረፏ በፊት ማለት ነው። የመጀመሪያው ታምራት እያንዳንዳቸው ሐዋርያት በደመና ጥቅሻ ነው የመጡት። ከነዚያ መካከል ሞቶ የነበረ ተነስቶ መጥቷል። ከዚያ መካከል ታዲዮስ የሚባለው ሐዋርያ አርፎ ነበር። የእሷን እረፍት ለማየት ግን እግዚአብሔር አስነስቶ አምጥቶታል ይላል ነገረ ማርያም። ቅዱስ ዮሐንስ ደግሞ በደንብ ያየውን ስለጻፈ በደንብ በሰፊው ጽፏል እና ጊዜም አይበቃም ቅድም እንደተባለው። ነገር ግን እግዚአብሔር አምላካችን ጥር 21 ቀን ወላዲተ አምላክ ድንግል ማርያምን ሲያሳርፋት ዝም ብሎ አይደለም ያሳረፋት። ቅድም እንዳልነው በብዙ ታምራት የታጀበ እረፍት ነው። በይባቤ መላእክት፣ በቅዱሳን ምስጋና ዳዊት አባቷ እየዘመረላት፣ ቅዱሳን ነቢያት አባቶቿ ቀድሞ የነበሩ ከሷ በፊት የነበሩ ክርስቶስን ለማየት ይናፍቁ የነበሩና አብርሃም እነ ይስሐቅ እነ ያዕቆብ በእርሷ በኩል እንዲያዩ የወለዱት ፈጣሪያቸውን የወለደችላቸውን ድንግል ማርያምን ለማመስገን በዛ ቀን እንደተገኙ ይነገራል። ስለዚህ በዚያን ሰዓት ስታርፍ ቅድም እንዳልኳችሁ ቅዱሳን ሐዋርያት ወደ በአጎበር አድርገው ወደ ጌቴሴማኒ አስከሬኗን እያንጓደዱ ሲሄዱ አይሁድ ለምቀኝነት አያርፉ ተጽፏል። ይህም እኛም እንድንማር ከእርሷ የቀሩትን በዮሐንስ ራእይ ምዕራፍ 12 ላይ ከእርሷ የቀሩትን ሰይጣን ወይም ደግሞ ዲያብሎስ ምን ያክል እንደሚዋጋቸው ተነግሯል። የእሷ ልጆች ስንሆን እኛን እንደሚዋጋን ማለት ነው። እና አይሁድ ለእሷም ለልጇም ቅን አልነበሩም እና አንተ ቀድመህ ያዝልን እንድናቃጥላት ሲሉት እግዚአብሔር ይችላል። ወላዲተ አምላክ ራሱ ለረፍቷ በሲኦል ያዩ ነፍሳትን በማየት ነው ፈቃደኛ የሆነችው ለማለት ማለት ነው። ሰማይና ምድር የማይወስኑህን አንተን ወስኜ፣ አንተን ወልጄ፣ አንተን አጥብቼ፣ አንተን ዓለማትን በቸርነት የምትመግበውን የአንተን ጡቶችን አጥብቼ አቅፌ ስለ አንተ ተሰድጄ ልሞት እንዴት ይገባኛል ስትለው እግዚአብሔር አምላካችን መጀመሪያ ገነት ያሉትን ቅዱሳንን አሳየና ኋላ ደግሞ ሲኦል ያሉትን አሳያት። በፈቃደኝነት ለእነዚህማ ብላ በደግነት በርኅራኄዋ አረፈች ይላል። እረፍት ምንም እንኳን ሞታ ለማርያም የዐጽብ ለኩሉ ቅዱስ ያሬድ የሰው ሁሉ ሞት ተገቢ ነው። ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኩሉ፣ ለሚሞት ሰው ሞት ይገባል፣ የድንግል ሞት ግን እጅግ ያስደንቃል ይላል። ለምን? የወለደችው አምላክን ስለሆነ ነው። በተለይ አዲስ ኪዳንን ሰው ሲያስብ ወላዲተ አምላክን የማያስብበት ምንም መንገድ የለውም። ለምን? እግዚአብሔር አምላካችን አዲስ ኪዳንን ሲመሰርት በማይናወጽ በማይበላሽ ባልተበላሸ በአዲስ ኪዳን መሰረት ላይ የተመሰረተችው በድንግል ማርያም ሕይወት ላይ ነው ይላሉ ሊቃውንት። የጠፋው ዓለም የታረቀው፣ የሞተው ሞት የጠፋባት፣ ዓለም ሁሉ እግዚአብሔርን እንዲያይና እንዲባረክ ያደረገችው እርሷ ስለ አዲስ ኪዳን ለማለት የበቃ ነው። አዲስ ዓለም ለማየት የበቃ ነው በእሷ ነው። ስለዚህ እግዚአብሔር አይቷል። ያየውና ያገኘው ግን እርሷን ነበር። እንዳውም እግዚአብሔር ከሰማይ ሆኖ አየ፣ አይቶ አላገኘም። ግን ነገር ግን አንቺን አገኘ፣ እንዳንቺ ያለ ባያገኝ ልጁን ወደ አንቺ ላከው። አባ ሕርያቆስ ነቢየ እግዚአብሔር ዳዊት የተናገረውን ወስዶ ተናግሯል። አስተንፈሰ ወአጼነወ እግዚአብሔር ከሰማይ ሆኖ አየና ባይ። ስለዚህ ይህንን እረፍቷን ልክ በዚህ መልኩ ሲያሳርፉ እግዚአብሔር በቸርነቱ ወደ ጌቴሴማኒ የሄደችበት ትልቅ ሌላ ታሪክ አለው። ወደ ጌቴሴማኒ እንድትቀበር የተደረገበት ራሱ ርስት ስለነበራት ነው የሚል ሌላ ትልቅ ታሪክ ትልቅ ምስጢር የያዘ አለ። ዞሮ ዞሮ እሱን ማብራሪያ ጊዜም ስለማይበቃ ነው እና ይዘዋት ሲሄዱ ታውፋንያን ላኩት። አንተ ተራመድና ያዛት እናቃጥላት ሲሉት እግዚአብሔር ይህንንም አካላችሁ ካልፈለጋችሁ አለና በደመና ነጥቆ ከዮሐንስ ጋር ወደ ገነት ይዟት ሄደ። ዓይናችሁ እያየ ብሎ ወደ ገነት ይዟት ሄደ። የታውፋንያ ሁለቱ እጆቹ መልአከ እግዚአብሔር ቀጣው ይላል። ንጹሕና ቅዱስ የሆነውን ስጋዋን ለማቃጠል ሲፈልጉ እርሱን መልእክተኛ አድርገው ስለነበረ በድፍረት መጥቶ ያልጋውን ሸንኮር ሲይዘው መልአከ እግዚአብሔር ቀጣው። ግን ሲቀጣው ደግሞ ደግነቷ ነው። በጣም እኛ የወላዲተ አምላክ የድንግል ማርያም ልጆች ከሆነ የሚገርመው እየበደሉ ልጇም እሷም ድንግል ማርያም የድንግል ማርያም ሐሳብ የልጇ ሐሳብ የመላክ ሐሳብ ነው የሚባለው ዝም ብሎ አይደለም። እና ያ ሰው ሊያቃጥል የመጣውን ሰው መልአኩ እጁን ሲቀጣው ጮኸ። ሲጮህ ለዝክረ ተአምር ይሆናል እንደነበር አድርግለት አለችና ቅዱስ ጴጥሮስን ነገረችው፣ አደረገለት፣ ዳነ። ሊያቃጥል የመጣውን እንዲድን ከልጇ ከወዳጇ አማልዳ የምታድን እናት ናት። ልክ ክርስቶስ መስቀል ላይ ሆነው የሚገርፉትን በማያውቁት ወይም የማያውቁትን ያደርጋሉና ይቅር በላቸው እንዳለ ማለት ነው። እና አይሁድ እያዩ ነጠቀና በደመና ወሰዳት። ከማን ጋር የወሰዳት? ከዮሐንስ ጋር የወሰዳት። ለምንድን ነው ከዮሐንስ ጋር የወሰዳት ሲባል እግዚአብሔር ወላዲተ አምላክ ድንግል ማርያም ንጽሕተ ንጹሐን ቅድስተ ቅዱሳን ስለሆነች፣ ጻድቅት እናት ርሪት ስለሆነች ለሁለት ደጋግ ሰዎች ነው ያስጠበቃት። መጀመሪያ ዮሴፍ ጻድቅ ነበር። ለጻድቁ ለዮሴፍ ነው ያስጠበቃት። ጻድቅ ስለነበረ ነው ለዮሴፍ ያስጠበቃት። ማንኛውም ኃጢአተኛ ሰው ድንግል ማርያም ሊጠብቃት አይችልም። ሁለተኛ ንጹሕና ድንግል የነበረው ዮሐንስ ስለነበረ፣ አንዱ ዮሐንስ ስለነበረ ለዮሐንስ ተሰጥቶታል። ዮሐንስ ንጽሕናውና ቅድስናው ነው ድንግል ማርያምን እንዲጠብቃት ባደራ እንዲወስዳት ያስደረገው አንዱ ይሄ ነው። ሁለተኛ መስቀል ስር በመገኘቱ ነው ድንግል ማርያምን ያገኛት ማለት ነው። እነሆ እናትህ እንዲባል ያደረገው። ከዛ ወሰደና በዕፀ ሕይወት ስር ስሂን ሰንድሮስ የሚባል ነጭ ዕጣን እያጠነ ከቆየ በኋላ እግዚአብሔር አምላካችን ዮሐንስን ወደ እስያ ወደ አገልግሎቱ መለሰው ይላል። ወደ አገልግሎቱ መለሰው እና ወደ አገልግሎቱ ሲመለስ ቅዱሳን ሐዋርያት በዚያ ፍራቻ ውስጥ ተበትነው ስለነበረ ቅዱስ ዮሐንስን ጠየቁት። ሲጠይቁት የድንግል ማርያም ነገር እንደምን ሆነ ብለው ሲጠይቁት እሷማ በዕፀ ሕይወት ስር አለች አላቸው። በዚህ ምክንያት ዮሐንስ አይቶ እኛ አንቀርም ብለው መንፈሳዊ ሐሳብ ይዘው ከጥር 21 ጀምረው እስከ ሰኔ ድረስ ግን ሐሳቡን አልተዉትም። ይጸልዩ ነበረ። አገልግሎታቸውን እያገለገሉ፣ እየጸለዩ፣ እየጾሙ አገልግሎታቸውን ታምራት እያደረጉ ይፈጽሙ ነበረ። እንዲህ ሲባል 16 ብቻ ነው የጾሙት፣ ነሐሴ 1 ጀምረው ብቻ ነው የጾሙትና የጸለዩት እንዳይመስለን ማለት ነው። እየጾሙ ከቆዩ በኋላ ዮሐንስ አይቶ እኛ እንዴት እንቀራለን አለ። የድንግል ማርያም ማለት ለማየት የምትናፈቅ ናት። ዝም ብሎ እኮ አይደለም። ወላዲተ አምላክን እኮ ለማየት የምትናፈቅ እናት ናት። እውነት ለመናገር ክርስቶስን ከማየትና ወላዲተ አምላክን ከማየት በላይ የሚያስደንቅ ነገር የለም። ድንግል ባትመጣ እነ አብርሃም እነ ሙሴ ሊያዩት የናፈቁትን ክርስቶስን ማየት አይቻልም፣ ማየት አይቻልም። ስለዚህ እኛ ሳናይ እንዴት እንቀራለን አሉና ነሐሴ 1 ከሰው ተለይተው በዓት ተለይተው ጾም ጀመሩ። በ14ኛው ቀን እግዚአብሔር አምላካችን ደግነቱን የነሱን ጽናት አይቶ ልክ በ14ኛው ቀን አመጣና ሰጣቸው ማለት ነው። በሁለተኛው ሱባኤ፣ ያው ይሄ ሁለት ሱባኤ በአባቶች በነቢያት የተጀመረ ነው። ምክንያቱም አንድ ሱባኤ የሚባለው 7 ቀን ነው። ብዙ አይነት ሱባኤ አለ። ሱባኤ ሄኖክ፣ ሱባኤ ዳንኤል፣ ሱባኤ ኤርምያስ በቤተ ክርስቲያናችን አለ። እሱም በባሕረ ሐሳብ መልኩ መስከረም ላይ ትማራላችሁ። ምንም እንኳን የዚያን ያክል ቀረብ ብለን ባንጠይቅም ማለት ነው። እና ግን ይሄኛው ግን ሱባኤ ሄኖክ ይባላል። 7 ቀን ሰባት ሰባት ሁለቱም ሰባት ጾሙ አመጣና ሰጣቸው። ለምንድን ነው ሰባት ሰባት መሆኑ? ሰባት ፍጹም ነው። ፍጹም ልመናቸውን ተቀብያለሁ ሲል በ14ኛው ቀን አመጣና ሰጣቸው። እነሱም ተቀብለው ቀበሯት ማለት ነው። ቀበሯት። የት ነው የቀበሯት? ጌቴሴማኒ ነው። ልክ ከጌቴሴማኒ ቀብረዋት ዞር ሲሉ በሶስተኛው ቀን እግዚአብሔር አስነሳት፣ ስጋዋ ተነሳ። ስለዚህ ይሄ ቅድም እንዳልኳችሁ ፍልሰት የምንለው የመጀመሪያው አንድ ፍልሰት ነው። ከማያልፈው ወደማያልፈው፣ ከጊዜያዊው ወደ ዘላለማዊው፣ ከምድራዊው ወደ ሰማያዊው መሄዷ ፍልሰት ተብሎ ተጠርቷል ማለት ነው። እና በሶስተኛው ቀን ተነሳች። ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ የሚያሰኘው እሁድ ቀበሯት፣ ማክሰኞ ተነስታለች ማለት ነው። ዕለቱ ነው እንጂ የማይገናኘው አንዱ በሶስተኛው ቀን መነሳቷ ከመ ትንሣኤ ወልዳ ያሰኘዋል። ሁለተኛ ከመ ትንሣኤ ወልዳ የሚያሰኛት ሌላኛው ምስጢር ምንድን ነው ካል ሁለተኛ ዳግም ትንሣኤን የማይጠብቅ ስለሆነ ነው። ትንሣኤዋ ዳግም ትንሣኤ ሁለተኛ ሞት የለበትም ማለት ነው። ወይም ትንሣኤ ዘጉባኤ አይጠብቅም ትንሣኤዋ ማለት ነው። ስለዚህ ከመ ትንሣኤ ወልዳ የሚያሰኘው ይሄ ሁለቱ ምስጢር ነው ማለት ነው። እና ስትነሳ አሁን ሐዋርያት ቀብረዋት ጌቴሴማኒ ቀብረው ያው እንዳልኳችሁ ሲሄዱ ስታርግ ደግሞ ቶማስ አልነበረም። ተቀብለው ሲቀብሯት ቶማስ አልነበረም። በደመና ከሀገረ ስብከቱ ከህንደኬ ሲመጣ ወላዲተ አምላክ ወደ ሰማይ ስታርግ መላእክት ወላዲተ አምላክ ድንግል ማርያም እኮ ናት ስገድላት አሉት። ሲሉት ወፈቀደ ይደቅም ደመናሁ ከደመናው ተበጻብጾ ይወድቅ ዘንድ ወደደ። ለምን ቢሉ መጀመሪያ ልጅሽ ከትንሣኤው ለየኝ፣ ደግሞ አሁን ያንቺን ትንሣኤ ሳላይ ብሎ አዘነ። እውነት ለመናገር የኢየሱስ ክርስቶስን ትንሣኤ ማየት፣ እርገቱን ማየት፣ የወላዲተ አምላክን ትንሣኤና እርገት ማየት ከዚህ በላይ አስደሳች ነገር የለም። ከዚህ በላይ አስደሳች ነገር የለም። ሰው የመጨረሻ ይህንን የመሰለ ነገር ደስታ የለውም። ለዛ ነው እኛ ኦርቶዶክሳውያን ደስታ የምናደርገው የልጇን ትንሣኤ እያሰብን ደስታ እንደምናደርግ የእርሷንም ትንሣኤ እያሰብን ደስታ እናደርጋለን። ለምን ከተባለ በትንሣኤዋ ቃል ኪዳን ስለሰጠችን ማለት ነው። ከልጇ የተቀበለችልን ቃል ኪዳን አለ ለእኛ ለኃጢአተኞች የሚሆን ማለት ነው። እሷ ወደማያልፈው ዓለም ስትሄድ እዚህ ለቀረነው ደግሞ ቃል ኪዳን ትታልን ሄዳለች። ምክንያቱም ደራሲያን ፈለሰት ማርያም ድንግል ሄዳለች፣ አርጋለች። እምጌቴሴማኒ ፈለሰት ኀበ ዘሉዓለ መካን። ሊቃውንቱ በነሐሴ 16 ቀን ብትሰሟቸው ነግስ ከሚባለው ቃል ሁለት ነግሶች አሏት። አንደኛው ኀበ ዘሉዓለ መካን ወደ ከፍታው ወጣች። ይሄ ምድራዊና ኃላፊውን ትታው ወጣች። ይህን ስታው ስትሄድ ግን ለእኛ ለልጆቿ ደግሞ ከልጇ ከወዳጇ ቃል ኪዳን ተቀብላለች ማለት ነው። ቃል ኪዳን ተቀብላለች እና ስለዚህ ቶማስ ያየውንና ሰገደላትና ወደ ቅዱሳን ሐዋርያት ተመለሰ። ምን ይዞ ተመለሰ? ወላዲተ አምላክ እንደምታውቁት በረከት መስጠት ልማዷ ነው። የመጀመሪያው ልጇን ነው የሰጠችው። ወልዳ አሳድጋ እስከ መስቀል ድረስ ሄዳ ልጇን ሰጥታናለች። እሷም ለእናትነት ተቀብለናታል። ይህንን ካደረገች በኋላ ይህ በረከት እንዲሆናችሁ ብሏ የገነዙበትን ቅዱሳን ሐዋርያት የገነዙበትን ሰበል አሲዛ ወደ ቅዱሳን ሐዋርያት ቶማስንም አረጋግጣው ነግራው አንተ ትንሣኤን እርገቴን አየ፣ ወንድሞች ቅዱሳን ሐዋርያት ግን ባለሟሎች ቅዱሳን ሐዋርያት ግን አላዩም። ስለዚህ ይህንን ውሰድና ስጣቸው ለበረከት ይሆናችሁ ብላ ሰደደችው። እሱም ወስዶ የቅድስት ድንግል ማርያም የነገረችውን ነገር በልቡ ይዞ ቅዱሳን ሐዋርያትን ጠየቃቸው። የወላዲተ አምላክ የድንግል ማርያም ነገር እንደምን ሆነ አለና ጠየቃቸው። እሷንማ አምጥቶ ሰጠን፣ እኛም ቀበርናት፣ በጌቴሴማኒ ቀበርናት አሉት። እና ቅዱስ ሐዋርያው ቶማስ ምን አለ? ሞት በጥር በነሐሴ መቃብር ለሰሚ ማያምር አለ። የዚህ ጊዜ ታዲያ ቶማስ እንዲህ ሲል ቅዱስ ጴጥሮስ ቀድሞም አንተ ተጠራጥረህ የማይገባህን የጌታችን የኢየሱስ ክርስቶስን ጎኑን ነክተህ እጅህ እንዲቃጠል አደረግ። ዛሬም ተጠራጥረህ አንተ ብቻ አትቀርም ሌሎቹንም ታጠራጠራለህ አለና ወነሳ ምክራየው ይላል። ሲቀብሩ የቆፈሩበትን ዶማ አንስቶ እየተፋጠነ ቅዱስ ጴጥሮስ ሄደ። እሱም ነገሩን ስለሚያውቅ በደንብ ስለተረዳ ዝም አለው። ጴጥሮስ ደረሱና ቅዱሳን ሐዋርያት ተከታትለው ሄደው ደረሱና ሲቆፍር የለም። እኔ እኮ አታምኑኝም ብዬ ነው እንጂ እኮ ስታርግ አግኝቻታለሁ። ስለዚህ ለዚህ ምልክትም እንዲሆን በዚህ ገንዛችሁ አልቀበራችሁትም አለና ሰጣቸው። ሐዋርያትም በዚህ ተረዱ። አሁን ይህንን አዩና በሁለተኛ ጊዜ ደግሞ ልክ ሞት በጥር በነሐሴ መቃብር የሚባለው ይህ ነው። እግዚአብሔር መጀመሪያ ነጥቆ ወስዷት በዕፀ ሕይወት ስር አስቀምጧት ነበረ። በቅዱሳን ሐዋርያት ጥያቄ መሰረት አምጥቶ ሰጥቷቸው ቀበሯት ማለት ነው። ብዙ ጊዜ የምንጾመው እኛም አሁን ያኛውን እንደ ሐዋርያት አስከሬኗ የድንግል ማርያም አስከሬን መጥቶ እንድናየው አይደለም፣ የተለየና የተሸሸገ ምስጢር እንድናገኝ አለ። ሁለተኛ ከቅድስት ድንግል ማርያም ቃል ኪዳንና በረከት ለማግኘት፣ ሶስተኛ ከቅዱሳን ሐዋርያት ቃል ኪዳንና በረከት ለማግኘት ነው የምንጾመው ማለት ነው። በዚህ መልኩ እንደገና በዓመቱ ቶማስ አይቶ እርገቷል፣ እኛ ደግሞ ሳናይ ያሉና መቼስ ቀናያን ናቸው። ለጾም ያላቸው ክብር፣ ለምስጢር ያላቸው ክብር እኮ አባቶቻችን ቅዱሳን ሐዋርያት የተለዩ ናቸው። ስለዚህ እሱ አይቷልና በሁለተኛ ደረጃ ደግሞ እንደገና በዓመቱ ነሐሴ 1 ቀን ጀመሩና ጾሙ በ16ኛው ቀን ጌታ ወላዲተ አምላክን መንበር፣ ቅዱስ ጴጥሮስን ተራዳኢ ካህን፣ ቅዱስ እስጢፋኖስን ሰራይ ዲያቆን አድርጎ ቀድሶ እነሱን አቁርቧቸው ለቅዱሳን ሐዋርያት ዘጸውዐ ስመክሙ ስማችሁን የጠራ መታሰቢያችሁን ያደረገ ሁሉ እምርላችኋለሁ ብሎ ለእነሱ ቃል ኪዳን ገባላቸው። ለድንግል ማርያም ደግሞ ዘጸውዐ ስመኪ ሁለተኛ ጊዜ ማለት ነው። መጀመሪያ በጎልጎታ ቃል ኪዳን ገብቶላታል። ስምሽን የጠራ መታሰቢያሽን ያደረገ እምርልሻለሁ ብሎ ገብቶላት ነበር። በሁለተኛ ደግሞ እንደገና መጀመሪያ በሕይወት እያለች ኋላ ካረፈች በኋላ ደግሞ ስምሽን የጠራ መታሰቢያሽን ያደረገ እምርልሻለሁ ብሎ ቃል ገብቶላታል ማለት ነው። ስለዚህ በሁለተኛ እንጾመዋለን ማለት ነው። ስለዚህ ጾሙ ከነሐሴ 1 እስከ 15 ይሆንና በ16ኛው ቀን ዓርብና ሮብ ካልዋለ ጾሙን እንፈታለን፣ ትንሣኤዋን እናስባለን ማለት ነው። ነገር ግን እስከ 21 ድረስ ነው በዓሉ የሚታሰበው ማለት ነው። ስለዚህ ሞት በጥር በነሐሴ መቃብር የሚባለው ከዚህ የተነሳ ነው ማለት ነው።